ለአባቶች እንኳን ለዚህ ቀን አበቃችሁ ማለት እፈልጋለሁ። ለአባቶች፣ ለወንድሞች፣ እህቶች ምን ይላሉ? እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለአምላካችን ይሁን። ዛሬ እንግዲህ ለመጀመሪያ ጊዜ ሙሽራ ወደዚህ ቦታ መጥቷል። እግዚአብሔር ይመስገን መጥታለች። ክብር ለአምላካችን ይሁን። የወንድማችን ቃል ኪዳን ባለቤት እህታችን ቆንጂት እዚህ በመካከላችን መጥታለች። እግዚአብሔር ረድቷቸው እንግዲህ ተገናኝተዋል። እስቲ አንዴ ብድግ በሉና እንኳን ደህና መጣችሁ እንበላቸው። እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ተስፋ አለን ለሌሎችም ደግሞ እንደዚሁ እንደሚመጡ። ክብር ለአምላካችን ይሁን። አሜን እንላለን። ሌላ አንድ እህታችን በመካከላችን አለች። የት ጋር እንዳለች አላውቅም። በእርግጥ እህታችን ቤዛ እዚህ ናት ያለችው። እሺ፣ እሷንም ደግሞ አንድ ጊዜ ብድግ በይና። እሺ፣ ከሀገር ቤት የመጣች እህታችን ናት። እንኳን ደህና መጣሽ። እግዚአብሔር አምላክ የተመሰገነ ይሁን። ባለፈው ሳምንት ተሳስታ እንደ ቤተ ክርስቲያን እንደ አገሯ መስሏት ጠዋት መጥታ የፈረንጆቹን church ተካፍላ ነው የሄደችው። ጌታ የተመሰገነ ይሁን። ክብር ለአምላካችን ይሁን። አሜን እንላለን። ጌታ ይመስገን። እንግዲህ መጨረሻ ላይ ያው ለአባቶች እንጸልያለን። እግዚአብሔር ስለሰጠን ስለዚህ ጊዜ ጌታ የተመሰገነ ይሁን። በዚህ በፊታችን ባለው ረቡዕ፣ ሐሙስና አርብ ለቤተሰብ የተዘጋጀ ፕሮግራም አለ። ምናልባት በቫይበር ላይ ማስታወቂያውን አይታችሁት ሊሆን ይችላል። ሰኞና ማክሰኞ የጸሎት ፕሮግራማችን ይኖረናል። ነገር ግን ረቡዕ፣ ሐሙስና አርብ የሚኖረን የማታ የጸሎት ፕሮግራማችን በዚህ ፕሮግራም ምክንያት አይኖረንም ማለት ነው። እና ከ7 PM እስከ 9 PM ድረስ በስልክ በዙም ይተላለፋል። እንትኑንም አድራሻውንም እዛ ላይ ታገኛላችሁ። በስልክም በዙምም መግባት እንችላለን። እንግዲህ ማስታወቂያውን እዛ ታገኛላችሁ። የአምላካችን የእግዚአብሔር ስም ብሩክ ይሁን። ይህም ፕሮግራም እንደጨረስን የጌታ እራት ዛሬ ደግሞ የምንካፈልበት ነን። እዚህ የመጣነው አብረን የጌታን እራት የምንካፈልበት ጊዜ ይሆናል ማለት ነው። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ቀጥታ ወደ እግዚአብሔር ቃል ነው የምሄደው። እኔ አባቶች ቀን መሆኑን ዘንግቼው ሐሙስ ዕለት ነው ትዝ ያለኝና ዛሬ የመልእክት ክፍሌ የአባቶችን ቀን በተመለከተ ነው የምንነጋገረው። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ የበረታን ሉቃስ ምዕራፍ 15ን እናወጣና ከቁጥር 20 እስከ ቁጥር 24 ያለውን ብቻ አነባለሁ። የአባት ልብ በሚል ርዕስ ነው ዛሬ የምናገረው። ሉቃስ ምዕራፍ 15 ከቁጥር 20 እስከ ቁጥር 24 በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ፣ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡ። የሰባውን ፍሪዳ አምጥታችሁ እረዱ፣ እንብላም፣ ደስ ይበለን። ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበርና ተገኝቷል። ደስም ይላቸው ጀመር። ዘላለማዊና ጻድቅ የሆንክ የሰራዊት ጌታ እግዚአብሔር አምላካችን ሆይ፣ ስለዚህ ሰዓት፣ ስለዚህ ጊዜ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ፣ እንደገና ደግሞ እግዚአብሔር አምላክ ሆይ፣ በዚህ መልክ እግዚአብሔር አምላክ ሆይ ስለሰበሰብከን ጌታ ሆይ ስምህን እናከብራለን። ጌታ ሆይ፣ በዚህ ሰዓት የዘላለም አባት እግዚአብሔር አምላክ ሆይ፣ በዚህ ቤት ውስጥ የተሰበሰብን እግዚአብሔር አምላክ ሆይ፣ ሁላችን ከቅዱስ ቃልህ አንድ ነገር ይዘን እንድንሄድ በአምልኮ ውስጥ ጌታ ሆይ፣ ጌታ ሆይ ስለባረከን እግዚአብሔር አምላክ ሆይ፣ አሁን ደግሞ በቅዱስ ቃልህ እንድትባርከን እግዚአብሔር ሆይ እንድትናገረን እንጸልያለን። ጊዜውን ሁሉ እግዚአብሔር ሆይ ለአንተ አሳልፈን እንሰጣለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።
ጌታ ኢየሱስ ይባርካችሁ። እንቀመጣለን። እግዚአብሔር አምላክ የተመሰገነ ይሁን። ስለ አባቶች ቀን ወይም ስለ የአባት ልብ በሚል ርዕስ ነው የምናገረው። እግዚአብሔር አምላክ የተመሰገነ ይሁን። አባትና እናታችንን እንድናከብር መጽሐፍ ቅዱስ ያስተምረናል። በጣም ከአስርቱ ትእዛዛት የመጀመሪያዎቹ አራቱ ከእግዚአብሔር ጋር ስላለን ግንኙነት ነው የሚናገሩትና የተቀሩት ስድስቱ ደግሞ ከሰው ጋር ስለሚኖረን ግንኙነት ነው የሚናገሩት። ከነዚህ ግንኙነቶች ውስጥ ማለትም ከሰው ጋር የሚኖረን ግንኙነትን በተመለከተ የመጀመሪያው የሚናገረው በዘጸአት ምዕራፍ 20 ቁጥር 12 ሄዳችሁ አስርቱ ትእዛዛትን ብትመለከቱ ምንድን ነው የሚለው? አምላክህ እግዚአብሔር በሚሰጥህ ምድር ዕድሜህ እንዲረዝም ምን ይሁን ነው የሚለው? ዕድሜህ እንዲረዝም አባትና እናትህን ምን በል? አክብር ይላል። ክብር ለአምላካችን ይሁን። ይህ ትእዛዝ ቃል ኪዳን ያለው ትእዛዝ ነው። የሚያስገርም ነው። ወላጆችን ማክበር ዕድሜን ያረዝማል ነው የሚለው መጽሐፍ ቅዱስ። ይሄ ኪዳን ውስጡ ያለ ነው። ስለዚህ የሕይወት ዘመናችን እንዲረዝም ወላጆቻችንን እንድናከብር መጽሐፍ ቅዱሳችን ይነግረናል። ስለዚህ ወላጆችን አክባሪ የምንሆነው ስንሆን፣ ቤተሰቦቻችንን ስናከብር በውስጡ ያለ በረከት እንዳለው ደግሞ እንመለከታለን። ስለዚህ ይሄ የአባቶች ቀን የእናቶች ቀን ብለን የምናከብረው ነገር በጣም መሰረታዊ ነገር ያለው ነገር እንደሆነ ልናውቅ ያስፈልጋል። ስለዚህ አይደለም አንድ ቀን አይደለም፣ ግን በሕይወት ዘመናችን በቤተሰቦቻችንን እንድናከብር መጽሐፍ ቅዱስ ያስተምረናል። የአምላካችን የእግዚአብሔር ስም ብሩክ ይሁን። እንግዲህ ትንሽ ረዘም ያለ ዘመን መኖር የምንፈልግ ሰዎች እንግዲህ ይሄንን ነገር እንድታደርጉ እመክራችኋለሁ። የእግዚአብሔር ቃል እውነት ነው። ኧረ አሜን። ቤተሰቦቻችንን መዘርጠጥ ወይም ደግሞ ማዋረድ፣ አለማክበር ደግሞ ችግር አለው ማለት ነው። ስለዚህ ማጠር የሚባለውን ነገር ደግሞ ሊያመጣብን ይችላል ማለት ነው። እግዚአብሔር ረጅም ዕድሜ እንድትኖሩ ቤተሰቦቻችሁን አክባሪ እንድትሆኑ መጽሐፍ ቅዱስ ያስተምረናል። የአምላካችን የእግዚአብሔር ስም ብሩክ ይሁን። ኧረ አሜን። ጌታ የተመሰገነ ይሁን። እዚህ ያለ ጨዋ ሰው ብቻ ስለሆነ ጌታ የተመሰገነ ይሁን። እዛ የቀራችሁትን አላቅም፣ ግን ለማንኛውም እዚያ ያሉት በጣም ጨዋ ጨዋ አክባሪዎች ናቸው። የአምላካችን የእግዚአብሔር ስም ብሩክ ይሁን። ሉቃስ ምዕራፍ 15 ላይ ሶስት ነገሮች ነው መናገር የምፈልገው ዛሬ ስለ አባቶች፣ ስለ አባት ልብ። በዚህ ክፍል ውስጥ መጀመሪያ መናገር የምፈልገው ታሪኩን ሁላችንም ስለምናውቀው ቶሎ ብዬ እንዲሁ ከ11 እስከ 32 ላይ የሉቃስ 15ን ሐሳብ ልናገረው። በዛ ክፍል ያው ብዙ ጊዜ ተምረናል፣ ተሰብከናል። ሁለት ልጆች አንድ አባት እንዳለው የእግዚአብሔር ቃል ይናገራል። ታናሹ ተነሳና አንድ ነገር አለ። አባቴ ሆይ ገንዘብን፣ የሚደርሰኝን ገንዘብ ስጠኝ፣ ስለዚህ ያንን ገንዘብ ድርሻዬን ስጠኝ ብሎ ሲናገር እናያለን። በጣም ከባድ ነገር ነው። ምን ማለት ነው? አንተ እኮ አልሞት አልከኝ። ስለዚህ አሁን አንተ አልሞትም ብለሃልና ከሞትክ በኋላ የምትሰጠኝን ነገር ምን በለኝ አለ፣ ድርሻዬን ስጥ። ነገሩ እኮ በጣም ከባድ ነገር ነው፣ የሚያም ነገር ነው። በሕይወታችሁ ምንድን ነው ከሞትክ በኋላ አልሞት ብለሃልና አሁኑኑ ስጠኝ ብለው ቢሏችሁ ልጆቻችሁ ምን እንደምትሉ እንግዲህ አስቡት። ነገሩ በጣም ቀላል ነገር አይደለም። ነገር ግን አባቱ ምንም ነገር ሳይል ገንዘቡን ድርሻውን ሰጠው ብሎ የእግዚአብሔር ቃል ይናገራል። ታናሹ ያንን ገንዘብ ይዞ ሄደና ወደ ሩቅ አገር ሄደ። እያባከነ እየበተነ እየተዝናናበት ምን የሆነ መኖር ጀመረ። ከዛ በኋላ ኪሳራ ውስጥ ገባ። በዛ ምድር ላይ ጽኑ ረሃብ፣ ጭንቀት መጣ ብሎ የእግዚአብሔር ቃል ይናገራል። ከዚህ የተነሳ አሁን ገንዘቡ ስላለቀ ከሰዎች ጋር ተዳብሎ መኖር ጀመረ። ይህ አብሮ የመኖር ተዳብሎ የመኖሩን ኑሮ በሚጀምርበት ጊዜ ነገሩ በጣም እየከበደው መጣ። በጣም ከሚገርመው ነገር እርሱ የተሰጠው ስራ ደግሞ ያገኘው ስራ አሳማን መጠበቅ ነው። አሳማ ምንም የሚቀረው ነገር የለም። ሁሉን ነገር ነው የሚበላው። ሁሉን ወረቀቱንም፣ ምኑንም፣ ሁሉንም የራሱንም ቆሻሻ ሁሉን ነገር የሚበላ ነገር፣ በጣም የሚያስገርም ነገር ነው። ከአሳማ የሚተርፍ ነገር የለም። የሚገርመው ይሄ ልጅ ከአሳማ የሚተርፍ ነገር ይመኝ ነበረ ብሎ ይናገራል።
አሳማ ምንም የሚተርፈው ነገር የለም። ዓለም አሳማ ናት። የሚተርፋት ምንም ነገር የለም። ከውጪ ምንም ማግኘት አይቻልም። ብንሄድ ይመስለናል እንጂ ሁሉን የምትበላ ናት። እኛንም የምትበላ፣ ጊዜያችንን፣ ገንዘባችንን፣ እውቀታችንን፣ ዓለምን፣ ልጆቻችንን፣ የዓለም ነገር ሁሉ ምንድን ነው? የሚባላ ነገር ነው። በጣም የሚያስገርም ነው። እዛ ቦታ ላይ ሄዶ ምንም የሚያተርፈው ነገር የለም። ከዚህ የተነሳ ምንድን ነው ሊያሰማራ አሁን የአሳማ ኑሮ ጀመረ። በሚያስገርመው ነገር ምግብ የሚመኘው ስለማያገኝ ከነሱ የሚተርፍ ነው፣ የሚተርፍ ነገር የለም። ብዙ ሰዎች ጌታን ጥለው ከጌታ ቤት ውስጥ ከወጡ በኋላ ምን እየሆኑ ደረጃ በደረጃ እየከሰሩ መጨረሻ ላይ ግን የማይሆን ደረጃ ላይ የሚደርሱት ከዚህ የተነሳ ነው። ወደ ልቡ ግን ይሄ ልጅ አንድ ቀን ምን ሆነ ይላል? ተመለሰ የሚል ቃል አለ። ክብር ለአምላካችን ይሁን። ይሄ በዘመናችን ሁሉ ለክርስቲያኖች፣ ለአማኞች፣ ለቤተ ክርስቲያን ሰዎች፣ ለእያንዳንዳችን ወደ ልብ መመለስ ዘመን ይሆንልን። ሰው ወደ ልቡ ሲመለስ ራሱን ማየት ሲጀምር ትልቅ ነገር ነው። ይሄ ልጅ አንድ ቦታ ላይ ሲደርስ ምን ሆነ? አንድ ቦታ ላይ ቆሞ ወደ ልቡ ተመለሰ። ምን አለ? እንጀራ የሚተርፋቸው የአባቴ ባሪያዎች አሉ። ስለዚህ እኔ ለምን በዚህ ወደ ረሃብ በረሃብ እጠፋለሁ? ተነስቼ ወደ አባቴ ቤት ብሄድ ይሻለኛል። አባቴንም ይቅርታ ብጠይቀው መልካም ነው። በሰማይና በምድር አንተን በድዬሃለሁ። ወደፊትም እንዲያውም ልጅህ ልባል አይገባኝም። አሁን እኔ የሚያስፈልገኝ ከሙያተኞቹ እንደ አንዱ፣ ከሰራተኞቹ እንደ አንዱ አድርገህ አኑረኝ ብሎ ይሄንን ነገር ወስኖ ተነስቶ ወደ አባቱ መጣ ይላል። የሚገርመው ነገር ይሄ ልጅ ይሄን ወስኖ በሚመጣበት ጊዜ አባቱ ከሩቅ የሚገርመው ነገር አየውና አዘነለት። ሮጦም አንገቱን አቀፈውና ምን አደረገው? ሳመው ይላል። ክብር ለአምላካችን ይሁን። አሜን እንላለን ወይ? ልጁም ወገኖቼ አባቴ ሆይ በሰማይና በምድር ምን አርኩ በደልኩ፣ ወደፊትም ልጅ ልባል አይገባኝም ሲል አባቱ ግን ምን አለ? ባሪያዎቹን ምንም እንኳን ሊሰማው አልፈለገም። ምን አለ? ፈጥናችሁ የተሻለውን ልብስ አምጡለት፣ ልብሱን አልብሱት፣ ለእጁ ቀለበት አምጡለት፣ ለእግሩ ደግሞ ጫማ አምጡለት፣ የሰባውን ፍሪዳ እረዱ፣ ትልቅ ድግስ እናድርግ፣ ደስ ይበለን። ለምን? ልጄ ሞቶ ነበር፣ አሁን ግን ሕያው ሆኗል። ልጄ ጠፍቶ ነበር፣ አሁን ግን ተገኝቷል፣ ደስም ይላቸው ጀመረ ብሎ ይናገራል። ከዛ በኋላ የታላቁ ልጅ ታሪክ ነው የሚናገረው። የታላቁ ልጅ ታሪክን ከዛ በኋላ ስትመለከቱት ምንድን ነው ይሄ ሁሉ ደስታ፣ ይሄ ሁሉ ጭፈራ ብሎ በሚናገር ጊዜ አይ ወንድምህ መጥቷል ሲሉት እንዴት አለ፣ በቃ ተናደደ። ያንን ስለማልናገረው እዛ ላይ ባቆመው መልካም ነው። እዚህ ክፍል ላይ ብዙ ጊዜ የተሰበከልን ነገር ስለ ጠፋው ልጅ፣ እንደገናም ደግሞ በቤቱ ሆኖ ስለ ጠፋው ልጅም፣ ስለ ታላቁም ስለ ታናሹም ብዙ ጊዜ ይሰበካል። እኔ ግን ዛሬ መናገር የምፈልገው ስለ አባትየው፣ የአባትን ልብ ከዚህ ክፍል ውስጥ እንድንመለከት ስለፈለግኩ ነው። በዚህ ክፍል ውስጥ የምንመለከተው ነው። ለመግቢያ ያክል የተወሰነ ነገር ልናገርና እንዳልኳችሁ ሶስት ነገሮች ብቻ ነው ዛሬ የምንመለከተው። ልጆቻችን፣ እኔና እናንተ በቤታችን ያሉት ልጆቻችን እኛ የምንከተለውን እምነት ባይከተሉ፣ እኛ ከእኛ ጋር መሆን ትተው ወደ ዓለም ቢሄዱ፣ አልፈልግም የአንተን ነገር ብለው እኛ የምንፈልገውን ነገር ጥለው ቢሄዱ ምንድን ነው ማድረግ ያለብን? ምንድን ነው ከዚህ የምንማረው? ፍላጎታቸው ሌላ ቢሆን ምንድን ነው የምናደርገው? የእያንዳንዳችን የክርስቲያኖች በእግዚአብሔር ቤት ውስጥ ያለነው ወላጆች የልባችን ሐሳብ በልጆቻችን አንድ ነገር ነው። በቃ ጌታን እንዲያገኙልን፣ እኔና እናንተ ያወቅነውን ይህንን ጌታ እንዲያውቁልን፣ የዘላለም ሕይወት ወራሾች እንዲሆኑ፣ ከእግዚአብሔር ጋር እንዲጣበቁልን፣ በእግዚአብሔር ፈቃድ እንዲኖሩልን፣ ይሄ የሁላችንም ምኞትና ፍላጎት ነው። እያንዳንዱ ወላጅ፣ እያንዳንዱ ቤተሰብ ምንም እንኳን ወገኖቼ ይሄ ፍላጎት ቢኖረው የልጆቹ ፍላጎት ደግሞ የራሳቸው ፈቃድ አላቸውና ልጆቹን አንዳንድ ጊዜ እንደፈለግነው የማናገኝበት ጊዜ አለ። ብዙ የአገልጋይ ልጆች፣ ብዙ ምናልባት ታዋቂ ናቸው የምንላቸው የአገልጋይ ልጆች በእግዚአብሔር ቤት ውስጥ የሌሉ ብዙ ሰዎች አሉ።
የሚገርመው ነገር እንደዛ አይነት አጋጣሚ ቢመጣ፣ ልክ ይሄ ሰውዬ፣ ይሄ ሰው በዚህ ክፍል ላይ እንደምንመለከተው ተመልከቱ፣ ልጆቹን የሚገባውን ነገር አድርጎ አሳድጎ ምን ለክብር አብቅቶ አሁንም ደግሞ ለበለጠ ነገር እያዘጋጀ ሳለ ልጁ ተነሳና ድንገት ምንድነው ድርሻዬን እኔ አልፈልግም፣ እዚህ ቤት ውስጥ መኖር አልፈልግም፣ የራሴን ኑሮ መኖር እፈልጋለሁ። ይቺ እድሜ አለች አንድ ወቅት ላይ ተነስተን እንብረር እንብረር የሚሉበት ዘመን ማለት ነው። ይሄንን ዘመን ላይ የደረሰ ልጅ ነውና ልሂድ ብሎ ነፃነቱን ሲናገር እናያለን። አዎ እውነት ነው። ልጆች የራሳቸው ምርጫ አላቸው። እግዚአብሔር ሲፈጥራቸው እነርሱንም ወገኖቼ የራሳቸው ምርጫ ሰጥቷቸው ነው። ክፉንና ደጉን በሚለዩበት ጊዜ መርጠው የሚወዱትን ነገር እንዲያደርጉ እኛም ወደ ጌታ እንደመጣ ነው። እነርሱም ደግሞ ለራሳቸው ሕይወታቸውን መስጠትና አለመስጠት የነሱ ምርጫ እንደሆነ ልናውቅ ያስፈልጋል። ነገር ግን እንደ ቤተሰብ ህልም አለን። እንደ ቤተሰብ የምንፈልገው ነገር ምንም ነገር ውስጥ ሳይገቡ ቀጥ ብለው ተምረውልን አንድ ደረጃ ላይ ደርሰው ከዛን በኋላም ደግሞ ምን እንዲሆኑ ነው፣ እኛ በጌታ ቤት ውስጥ በመልካም ሁኔታ እንዲኖሩ የሁሉም ወላጆች ምንድን ነው ፍላጎት ነው። እናንተ ኢትዮጵያና ኤርትራውያኖች በቃ ልጆችን በሙሉ የምትሉት አሉኝ አንድ ቀን ልጆች በቃ ሁሉም ሰው ዶክተር ሁን ነው የሚሉት አሉ። የሚገርም ነገር ነው። የሁላችን ፍላጎት በቃ ተነስተን የምንናገረው ነገር ያንን ነው። መልካም ነው። ይሄ ለልጆቻችን የምንፈልገው ነገር መልካም ፍላጎት አናድርግ ማለት አይደለም። ክብር ለአምላካችን ይሁን። አሜን። ግን ሁሉም ሰው እኛ እንዳሰብነው እንደማይሆኑ ግን አስረግጬ ነግራችኋለሁ። እዚህ ከመጣን በኋላ ብዙ የተማርነው ነገር አለ። የአምላካችን የእግዚአብሔር ስም ብሩክ ይሆን። ገና የወለዳችሁ ለመውለድም ሀሳብ ያላችሁ እናንተ በምትፈልጉት መንገድ ሳይሆን ልጆቻችሁ የሚሄዱት እነሱ በሚፈልጉት በውስጣቸው ባለው መንገድ እንዲሄዱ ፍቀዱላቸው። የአምላካችን የእግዚአብሔር ስም ብሩክ ይሆን። ይሄንን አልሰማ ካላችሁ ሲያድጉ ያስተምሯችኋል። እኛ የተማርነውን ነው ምንነግራችሁ። ክብር ለአምላካችን ይሆን። ኧረ አሜን። ጌታ የተመሰገነ ይሁን። ስለዚህ ምንድነው እነዚህ ልጆች ባደጉ ጊዜ ለሕይወታቸው የእግዚአብሔርን ፈቃድ ፈልገው በዛ ቢኖሩልን እንፈልጋለን። ግን በእንደዚህ አይነት ሁኔታ ውስጥ እያለን ከኛ ስህተት ስለሆነ አይደል፣ አንዳንድ ጊዜ እንፈርድ ነበረ። በቃ አለ አይደለም፣ ቤተሰብ እንደዚህ ስለሆነ ነው፣ እንደዛ ስላደረገ ነው፣ ቤተክርስቲያን ልጆቹን ስላልያዘች ነው ምናምን፣ በቃ የማይባል ነገር የለም። ክርስቲያን ወንድሞች ሆይ እንደዚህ አይነቱ ነገር ጥንቃቄ አያስፈልግም ማለት አይደለም። ቤተክርስቲያንም መያዝ አለባት፣ ወላጆችም የሚገባውን ነገር ማድረግ አለባቸው። ግን እግዚአብሔር የልጆችን ልብ እስካልነካ ጊዜ ድረስ የፈለጋችሁትን ነገር ስታደርጉ ብትውሉ ሰዎች ወደ እግዚአብሔር መንግሥት እንዳይመጡ ከራሳችን ሕይወት ምስክር ነን። ክብር ለአምላካችን ይሆን። ስለዚህ ልጆቻችንን እግዚአብሔር ይንካቸው። ማድረግ ያለብንን እናደርጋለን። ነገር ግን ዋናው ነገር ሰው ከእግዚአብሔር ጋር ከጌታ ጋር ግንኙነት ከሌለው በስተቀር ወገኖቼ፣ ያ እግዚአብሔር የሰውን ልብ ካልነካ፣ ይሄ መንፈሳዊ መገለጥ የምንለውን ነገር እግዚአብሔር ካልሰጠ፣ ለጴጥሮስ ራሱን የገለጠ ጌታ፣ የክርስቶስ ኢየሱስን አዳኝነት የገለጠ ጌታ ለልጆቻችንም እንዲገልጽላቸው ልንጸልይ ያስፈልጋል። የልጆቻችን ዓይን በበራ ጊዜ እግዚአብሔር የተመሰገነ ይሁን። የዛን ጊዜ እነርሱም ደግሞ ከኛ የበለጠ ሆነው ደግሞ የምናገኛቸው ይሆናል። ክብር ለአምላካችን ይሁን። እዚህ ክፍል ላይ እንግዲህ ልጁ ከቤት ለቆ ወጣ። አባቱ ያደረገው ጥፋት የለም። ነገር ግን ልጁ የራሱ ምርጫ ነው። በራሱ ምርጫ ጥሎ ሲወጣ እንመለከታለን። የክርስትና እምነት እሴቶቻችንን ወገኖቼ እንደ እግዚአብሔር ፈቃድ ወገኖቼ እንዲሆኑ ያንን እሴት እንዲይዙልን እንጥራለን፣ እንሞክራለን። ነገር ግን ያንን ባያደርጉ ካላደረጉ ምንድን ነው ማድረግ ያለብን? ከኛ የሚጠበቅ ከዚህ የመጽሐፍ ቅዱስ ክፍል የምንማረው ነገር ምንድን ነው የሚለውን ነገር ከዚህ ክፍል ሶስት ነገር እንድንመለከት ነው የምፈልገው። ይሄ በዚህ አባቶች ቀን እጅግ በጣም አስፈላጊ ስለሆነ ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። አሜን እንላለን።
እግዚአብሔር የተመሰገነ። እንግዲህ ወደ ነጥቦቼ ቶሎ ብዬ ልሂድ። የጌታ እራትም ስላለን ወደዛ ሀሳብ እንሄዳለን። የመጀመሪያው ነገር እዚህ ክፍል ላይ ቁጥር 20 ላይ፣ 15:20 ላይ የምንመለከተው ነገር ነው። ጌታ ይመስገን። ምን ይላል? ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና የሚል ነገር እንዳለ እንመለከታለን። ሩቅ ሳለ አባቱ ምን አለው? አየው። የመጀመሪያው ነገር ልጆቻችን እንደምንጠብቀው ሳይሆኑ ምናልባት በራሳቸው ምርጫ ሄደው ካለ የመጀመሪያው ነገር ተስፋ ሳንቆርጥ መጸለይ አለብን። ይህ አባት የሚያስገርመው ነገር ልጁን ሁል ጊዜ ምን ያያል? ይጠብቃል። ሁል ጊዜ ይመጣል ብሎ ይጠብቃል። ሁል ጊዜ በውስጡ ምንድነው? ወደዛ ነገር ይመጣል ብሎ ይጠብቃል። ወደ ቤቱ ይመለሳል ብሎ ይጠብቃል። ክርስቲያን ወንድሞች ሆይ፣ እህቶች፣ ወላጆች፣ በዚህ ነገር ብዙ ሰው እንደሚጨነቅ አውቃለሁ። ምክንያቱም የወላጅ ጭንቀት እንደሚሆን፣ እነዚህ አይነት በዓለም ላይ የሚመጣ ክፋት ከእኛ ይልቅ ለልጆቻችን እንደሚያሳስበን አውቃለሁ። ነገር ግን ልናውቀው የሚገባ ነገር ልጆች ጠፉ የሚባሉት ልጆች ከ church ስለቀሩ ብቻ አይደለም። Church ም ውስጥ ሆኖ እኮ መጥፋት አለ። ሰው እኮ ቤተ ክርስቲያንም ውስጥ እየመጣ እኮ የሌለ ሰው አለ። አካሉ ይመጣል፣ ነገር ግን ከአምላክ የራቀ ብዙ ሰው አለ። በእኛ በትልልቆቹም እንኳን ሳይቀር ይሄን ነገር እንመለከታለን። ስለዚህ ሰው ልጆች ቤተ ክርስቲያን ስለመምጣት ስላለመምጣት ሳይሆን ከጌታ ጋር ስለሚኖራቸው ግንኙነት የኔና የእናንተ እይታ መሆን ያለበት ባለማቋረጥ እነዚህ ልጆች የጌታ ልጆች እንደሚሆኑ በማመን መጸለይ አለብን። ይሄ የመጀመሪያው መሰረታዊ ነገር እንደ አባት እንደ ቤተሰብ ልናደርግላቸው የሚገባ ነገር ቢኖር ምንድን ነው? ጸሎት ነው። ክብር ለአምላካችን ይሁን። ቢሄዱ ይመጣሉ ብለን ማሰብ መቻል አለብን። ሄዷል እኮ። ምክንያቱም ለምንድን ነው ይመጣሉ? ከቀመሱት ነገር ወገኖቼ፣ ካገኙት ነገር ውጪ ያለው ነገር ስለማይበልጥ አንድ ቀን ምን ያደርጋሉ? የሚያመዛዝኑበት ደረጃ ላይ ይደርሳሉ። አያችሁ፣ በእግዚአብሔር ቤት ውስጥ ያለን ሰላም አንዳንድ ጊዜ በእግዚአብሔር ቤት ውስጥ ሆነን ስንመለከተው ነገር ሁሉ ባዶ የሆነ ነው የሚመስለን። ከዚህ በፊት ተናግሬዋለሁ። ሰውየው መንግሥተ ሰማይ ውስጥ እያለ ሁል ጊዜ አንድ ጥያቄ ይጠይቃል መላእክቶቹን። የሚጠይቀው ጥያቄ ምንድን ነው? ሲኦል ምን ይመስላል እያለ ነው። ሰውየው እኮ መንግሥተ ሰማይ ገብቷል። ሲኦል ምን ይመስላል ሁል ጊዜ ይጠይቃል። እና መላእክቶቹ በጣም ግራ ገባቸውና ይሄ ሰው እንግዲህ ሄዶ ሲኦልን ማየት አለበት ተብሎ ተፈቀደለት ሲኦልን እንዲመለከት። ስለዚህ መልአኩ በል እንግዲህ ብለው ይዘውት ሄዱና ሲኦልን ሲመለከት ሲያይ በሩ የወርቅ በር ነው። በዛ በሩ ተከፈተ። ሲገባ ይበላል፣ ይጠጣል፣ ይጨፈራል። በጣም አስገራሚ ነው። እኔ እዛ ስንት ዓመት ተደብሬ ቁጭ ብዬ መዝሙር ብቻ፣ ይሄ ምንድን ነው? እዚህ ነው እንጂ ዓለም ያለው ኑሮ ያለው እዚህ ነውና፣ ስለዚህ አለ በቃ ይሄን ነገርማ እኔ 15 ቀን እስኪደርስ ድረስ እኔ እዚህ ነው መኖር አለብኝ። አይ አንድ ጊዜ መመለስ አለብህ፣ ተመልሰህ ይሄን ነገር ትናገራለህ ብለው መለሱት። ከዛ በኋላ ምንድነው ሲል እኔ እዚህ መኖር አልፈልግም። የት ነው? እዛው ነው መኖር የምፈልገው። የት? ሲኦል። ምርጫ ነው። አዎ። ከዚህ በኋላ መመለስ አትችልም። እሺ በሉ ውሰዱት ተባለ። ያለውን ነገር ጠቅልሎ ወደ ሲኦል ይዘውት ሄዱ። ልክ በሩ ጋር ሲደርስ፣ አሁን በሩ ሲከፈት ሲመለከት ቀንድ ያላቸው በጣም የሚያስፈሩ ጥርሳቸው መጋዝ የሚያካክል ምን አይነት አስጨናቂ አስጨናቂ ሰዎች ጠበቁት። እየያዙ እየደበደቡ ወደ ስቃይ እንዴ እኔ ይሄንን ሲኦል አላየሁትም። አዎ አንተ በፊት ያየኸውን እኮ የጎብኚዎቹን ሲኦል ነው፣ ይሄ ግን የመኖሪያ ስፍራ ነው አሉት። አዎ ዛሬ አንድ ነገር ልንገራችሁ። ዓለም ዛሬ የ visitor ናት። ዛሬ ዓለም የምታሳየን ብልጭልጭ ነገር በሙሉ ይሄ ፓርቲው፣ ጭፈራው፣ መጠጡ፣ ሌላው ሌላው ዳንኪራው ነገር በሙሉ ለጊዜው የሚታይበት ነው።
ትክክለኛው ነገር ኑሮ በሚባልበት ጊዜ መጽሐፍ ቅዱሳችን የሚለን፣ መጽሐፍ ቅዱስ እንደሚነግረን እሳቱ ወገኖቼ ወደማይጠፋበት፣ ትሎቹ ወደማይሞቱበት፣ ስቃይ ወደሆነበት ምድር ነገር ውስጥ እንደምንገባ ነው። እግዚአብሔር በነገራችን ላይ የእሳት ባህርን ለሰው ልጅ አልሰራም። አምላካችን እግዚአብሔር ሰውን ለማቃጠል ይሄንን አልሰራም። መጽሐፍ ቅዱስን ስለ ሁለተኛው ሞት ራእይ መጽሐፍ ላይ ሄዳችሁ ስትመለከቱ በዛ ክፍል ላይ የሚናገረው ሰዎች አላምን ስላሉ ለሰይጣንና ለመላእክቱ ወደ ተዘጋጀላቸው ነው የሚሄዱ። የተዘጋጀው ለሰይጣን ሆኖ ሳለ የሰው ልጅ ከምርጫው የተነሳ ወደዛ እንደሚሄድ እንመለከታለን። ክርስቲያን ወንድሞች ሆይ፣ መጽሐፍ ቅዱሳችን እንደሚለን እኔና እናንተም ዛሬ በእግዚአብሔር ቤት ውስጥ ስንኖር ይሄንን ልዩነት ሰዎች ላያውቁት ይችላሉ። ነገር ግን ልጆቻችን ሄደው ዓለምን አይተው ይዩ ብዬ እየነገርኳችሁ አይደለም፣ ግን የወጡ ቢኖሩ እንኳን ተስፋ መቁረጥ የለብንም። አንድ ቀን ወደ አእምሯቸው ይመለሳሉ። አንድ ቀን ወደ ልቦናቸው ይመለሳሉ። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። ኃጢአት በጣም ጨካኝ ነው። ስለዚህ እነዚህ ልጆች ምንድን ነው ሊያጠፋ ነው የሚፈልገው? እነኚህ ልጆች ወገኖቼ ምን ሊያደርግ ነው? እስከ መጨረሻው ድረስ ሊወስድብን ነው የሚፈልገው። በጣም ደስ የሚለኝ ጥቅስ አለ። ልጅህን በሚሄድበት መንገድ ምራው፣ ባደገ ጊዜ ከዛ ምን አይልም ይላል፣ ፈቀቅ አይልም ይላል የእግዚአብሔር ቃል። ምን ማለት ነው? በልጅነት በውስጡ የተተከለው ነገር ባደገ ጊዜ ወደ ሕይወት ያመጣዋል እኮ ነው የሚለው። በውስጡ የገባው ነገር አንድ ቀን ከእንቅልፉ ያነቃዋል። በልጅነት በመልካሙ ጊዜ በውስጣቸው እንዲተከል ያደረጋችሁት ነገር ምንድነው? ጥለው እንኳን ቢሄዱ ያ ነገር ጎትቶ እንደገና ወደ እግዚአብሔር ቤት ያመጣቸዋል። ይሄ ተስፋ ቃል አለን፣ እንጸልያለን። የሄዱ ልጆቻችን ይመለሳሉ። ክብር ለአምላካችን ይሁን። አሜን እንላለን ወይ? አዎ። አያችሁ፣ እኔ በጣም ብዙ ተስፋ አለ፣ ምንም ጥርጥር የለኝም ልጆቻችን ተመልሰው እንደሚመጡ። አዎ፣ አንዳንዶቹ እውነት ነው፣ አሳማ ወገኖቼ፣ አሳማ ውስጥ ሊገቡ ይችላል። የማይሆን ነገር ውስጥ ሊሄዱ ይችላሉ። ምክንያቱም አንዳንድ ጊዜ ሳያውቁት ወገኖቼ ለሚመስሏቸው ወደዛ ነገር ውስጥ ሊገቡ ይችላል። ነገር ግን የቀመሱት የእግዚአብሔር ነገር፣ የኔና የእናንተ ጸሎት፣ የኔና የእናንተ ወገኖቼ ተስፋ ያለመቁረጥ መጸለይ ልጆቻችንን ወደ እግዚአብሔር መንግሥት ያመጣልናል። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። ኧረ አሜን። ይሄንን ነገር ልንገራችሁ እስቲ። ብዙዎቻችሁ በስንት ዓመታችሁ ነው ጌታን የተቀበላችሁት? አንዳንድ ቤተሰብ ከልጅነቱ ጀምሮ በጌታ ያለ አለ፣ እግዚአብሔር ይመስገን። ግን ብዙ ሰው ምንድነው ሄዶ ሄዶ ምናልባት በዚህ ዓመት መቼም ያው ቁጥሩን ስለምትቀንሱት ነው እንጂ ትንሽ ከሄደ በኋላ ነው የተቀበላችሁት። ተመልከቱ፣ ለምንድን ነው እዛ ደረጃ ድረስ እንዴት መጣችሁ ተብሎ በነኛ ጌታን በማታውቁበት ዘመን እኮ ጠፋችሁ ተብሎ ነበረ። ነገር ግን የሰራዊት ጌታ እግዚአብሔር እኔና እናንተን ጥሎ የማይጥል አምላክ ስለሚመለከተን ወገኖቼ፣ አንድ ቀን በስደት ሊሆን ይችላል፣ በችግር ሊሆን ይችላል፣ በመከራ ሊሆን ይችላል፣ ልባችንን ነካ፣ ወደ ቤቱ አመጣን። ክብር ለአምላካችን ይሁን። አሜን እንላለን ወይ? አዎ፣ ሁላችንም በሀገራችን፣ በሰፈራችን፣ በመንደራችን ምናልባት አስቸጋሪ የተባልን፣ ግን አንድ ወቅት ላይ እግዚአብሔር ደረሰልን። ልክ እንደዚሁ የተወሰነ ጨለማ ወገኖች ህይወት እንዳለን ሁሉ አንዳንድ ልጆቻችን በዛ ጨለማ ህይወት ሊያልፉ ይችላል። እኛን ያነቃ ጌታ፣ እኛን የያዘ ጌታ፣ እኛን የመለሰ ጌታ፣ የሰራዊት ጌታ እግዚአብሔር እነሱን ይመልሳል። ስለዚህ ምንድነው ከእኛ የሚጠበቀው ብለን ስንል ከእግዚአብሔር ሐሳብ በሚርቁበት ጊዜ ልናያቸው። አባቱ ሁል ጊዜ ይናፍቃል፣ ያያል፣ ይጠብቃቸዋል። አንድ ቀን ልጄ ይመጣል ብሎ ምን ያደርጋል? ያስባል። ዛሬ እኔና እናንተም ተስፋ መቁረጥን ትተን ይህንን አባታችን ወገኖቼ፣ ይህንን ልጆቻችንን ልንጠብቃቸው ያስፈልጋል። እግዚአብሔርን በመታመን፣ እግዚአብሔርን በመታመን እንጠብቃለን። አምላካችን እግዚአብሔር ደግሞ ይህንን መልስ ይሰጣል። የአምላካችን የእግዚአብሔር ስም ብሩክ ይሁን። ይሄ የፍቅር ጌታ፣ የሰራዊት ጌታ እግዚአብሔር እኛን ከጨለማ ወደሚደነቅ ብርሃን ያመጣን፣ የወደደን፣ በወደቅንበት ጊዜ ጠላቶች ሳለን ጌታ እኛን እንዳገኘን እነሱንም ያገኛቸዋል። የአምላካችን የእግዚአብሔር ስም ብሩክ ይሁን። ይሄ ጌታ እንዲያገኛቸው ግን እኔና እናንተ በአምላካችን ፊት ሁል ጊዜ ልንጸልይ ይገባል። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። አሜን እንላለን ወይ? ስለዚህ አምላካችን ሁሉን ማድረግ ይችላል። ጌታ ይመስገን። እርሱ ከሞት ወደ ሕይወት ማምጣት ይችላል። እርሱ ወገኖቼ መንገድ በሌለበት መንገድን የሚያደርግ፣ በምድረ በዳ ወንዝን ማፍለቅ የሚችል ጌታ ነው። በጣም ደስ ይለኛል። ኢሳይያስ 43 ቁጥር 19 ላይ የሚናገረው የእግዚአብሔር ቃል ምንድን ነው የሚለው? የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትም። በምድረ በዳ መንገድን በበረሃ ወንዞችን አደርጋለሁ አለ። ክብር ለአምላካችን። እንዴት ነው በምድረ በዳ ወገኖቼ፣ በምድረ በዳ ውስጥ እንዴት ወንዝ ሊመጣ ይችላል? እንዴት ወገኖቼ በበረሃ ወንዞች እንዴት ሊሆን ይችላል? የሰራዊት ጌታ እግዚአብሔር ሊያደርግ ይችላል። ክብር ለአምላካችን ይሁን። አምላካችን እግዚአብሔር ወገኖቼ ካሉበት ቦታ ሊያወጣ የሚችል አምላክ ነው። ሁሉን የሚችል አምላክን እናመልካለን። በፊቱ እንሰግዳለን። እግዚአብሔር የድንጋይን ልብ ወደ ሥጋ ልብ ይለውጣል። አምላካችን እግዚአብሔር አመፀኛውን እንደገና ወገኖቼ ይመልሳል። እነሱ የተታለሉበትን ነገር፣ መውጣት ያቃታቸውን ነገር አንድ ቀን ከእንቅልፍ እንደሚነቃ ሰው ይነቃሉ። ይሄ ልጅ እኮ ልክ እንደሱ እኮ ነው የሆነው። የሚገርም ነገር፣ እሱ ሲጨፍር ምን ሲል በፍጹም ትዝ አላለውም አባቱ። ከዛ በኋላ በምድሪቷ ላይ የመጣው ጭንቀት ግን ምን ወሰደው? ረሃቡ ምኑ ወደ አሳማ ጠባቂነት፣ ስራ፣ ኑሮ ሁሉ አስጨነቀው። ይሄ ጭንቀት ምን ሆነ? አንድ ቀን ምን ሆነ? ማመዛዘን ቻለ፣ ወደ ልቡ ተመለሰ ይላል። ሃሌሉያ! የሰራዊት ጌታ እግዚአብሔር ልጆቻችንን በኢየሱስ ስም ወደ ልባቸው ይመልስልን። ወገኖቼ፣ ሰው ከእንቅልፍ እንደሚነቃ ያንቃልን። ወገኖቼ፣ የምንጸልየው ይሄንን ነው። የነቁለት አይመለሱም። ሃሌሉያ! የነቁለት ኃይለኛ ሰዎች ይሆናል። የድሮውን ነገር ይጸጸታል። እኛም እኮ ታሪክ አለን። እኛም እኮ የጨለማ ታሪክ አለ። እንደዚህ ጠጣ ነበረ፣ እንደዚህ አጨስ ነበረ ብለን የምንናገር ብዙዎች ነን። እኔ ሲጋራ አጭሼ አውቃለሁ ብዬ ብላችሁ ምናልባት አንዳንዶቻችሁ ቀልዳለሁ ነው የምትሉት። አዎ፣ እስቲ በቃኝ ድረስ ወገኖቼ ስምገው ነበረ። እግዚአብሔር አምላክ ግን ምሕረትን አደረገ። ክብር ለአምላካችን ይሁን። ኧረ አሜን። ጌታ የተመሰገነ ይሁን። ሌላ ነገር እንዳትሉ። የአምላካችን የእግዚአብሔር ስም ብሩክ ይሁን። ጌታ መልካም ነው። እግዚአብሔር ይመስገን። ነገር ግን አምላካችን ወገኖቼ እኔና እናንተን ነፃ ማውጣት የሚችል አምላክ ስላለን እግዚአብሔርን እጅግ አድርገን ልናመሰግን ይገባል። ሰዎች በተሳሳተ ነገር ውስጥ ሄዱ ማለት ልጆቻችን ነገር ሁሉ አለቀ፣ ሞተ ማለት አይደለም። አንድ ፓስተር ባለፈው ጊዜ አንድ ስብሰባ ላይ ይመሰክርልን ነበርና በጣም የሚያሳዝን ነገር ልጁ ሆነ። ልጁ የመጨረሻ ሐሺሽ drug ውስጥ የገባ ልጅ ነው። ከዚህ የተነሳ ልጁን ለመመለስ ያላደረገው ነገር የለም። ጭራሽ ከአንድ ነጭ ጓደኛው ጋር ሆነው ሁለቱም እንደዛ አይነት ጭራሽ መሻጮች ሆነው አሜሪካን ሀገር ውስጥ ነው። በጣም በጣም የሚያሳዝን፣ ለብዙ ዓመት አባትና እናት የሚጸልዩበት ነበር። እንዴት እንደሆነ ግን አይታወቅም። የሚያስገርመው ነገር አንድ ቀን ሁለቱም ጓደኛውም እሱም ልክ ሰው ከእንቅልፍ እንደሚነቃ ይነቁና ቤተ ክርስቲያን ይሄዳል። እዛ ሄደው ጌታን ይቀበላል። እያለቀሱ ጌታን ይቀበላል። አባትየው ማመን ደውለው ሲነግሩት ማመን እስከሚያቅተው ድረስ ለብዙ ዓመት በዚህ ሁኔታ ውስጥ ሄደው ልጆቹ አሁን ያሉበት ሁኔታ በጣም ከሚገርማችሁ ነገር የእግዚአብሔር ቤት አገልጋይ ናቸው። አሜሪካን ውስጥ በጣም በነጮች ቤተ ክርስቲያን ውስጥ ከፍተኛው እንትን እየተከፈላቸው የሚያገለግሉ ሰዎች፣ ብዙ ብዙ ቸርቾች ውስጥ የሚያገለግሉ፣ ሕይወታቸውን እየመሰከሩ ብዙዎችን የእግዚአብሔር እጅ በእነሱ ላይ ስላለ በጣም የሚፈለጉ ሰዎች ሆኑ።
የጨለማ ሕይወት ነበራቸው። ግን አባትና እናት ለብዙ ጊዜ ይጸልዩ ነበረ። ከዚህ የተነሳ ምን ሆኑ? እነዚህ ልጆች ሰው ከእንቅልፍ እንደሚነቃ ነቁ። እግዚአብሔር ለክብር አደረጋቸው። የአምላካችን የእግዚአብሔር ስም ብሩክ ይሁን። ሰዎች በጨለማ ውስጥ አለፉ ማለት ነገር አለቀ ማለት አይደለም። ስለዚህ እኔና እናንተ የማይገባን ነገር አለ። ተስፋ ቆርጠን ከተቀመጥን እጅን ለሰይጣን እንደሰጠን እንድናውቅ ያስፈልጋል። በምንም አይነት ስለ ልጆቻችን መተኛት የለብንም። በምንችለው አቅም ወገኖቼ ለልጆቻችን መጸለይ አለብን። እግዚአብሔር ጸሎትን ይመልሳል። አረ አሜን። እግዚአብሔር አምላክ የተመሰገነ። ልጅህን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ከዛ ፈቀቅ አይልም። የአምላካችን የእግዚአብሔር ስም ብሩክ ይሁን። ሌላው መቼም ገና የወለዳችሁ የምትወልዱ ስላላችሁ በቃ በራሳችሁ አስተዳደግ አትመኩ። ክርስቲያን ወንድሞቼ ይህንን ደጋግሜ ልነግራችሁ እፈልጋለሁ። እኔና የእናንተ ጥበቃ መልካም ነው። እግዚአብሔር የተመሰገነ። ጥሩ ነገር ማድረግ ጥሩ ነው። ግን ልባችሁ፣ ትምክህታችሁ የኔ ልጅ ብላችሁ እንዳትሉ ለአምላካችሁ ሁል ጊዜ ልጆቻችሁን አሳልፋችሁ ስጡ። በራስ ጉልበትና አቅም ሰውን መዘወር ስለማይቻል ነው። ሲያድጉ ታዩአቸዋላችሁ። ክብር ለአምላካችን ይሁን። አሜን እንላለን ወይ? እግዚአብሔር የተመሰገነ። ሁለተኛው ነጥቤ እግዚአብሔር ይመስገን። የመጀመሪያው ተስፋ መቁረጥ የለብንም፣ መጸለይ አለብን። አባት እንደዛ ነበረ ሲያደርግ የነበረው። ሁለተኛው በዚህ ክፍል ላይ የምንመለከተው ቁጥር 24 ላይ ተነስቶም ወደ አባቱ መጣ፣ እርሱም ገና ከሩቅ ሳለ አባቱ አየውና አዘነለት፣ ሮጠና አንገቱን አቀፈው፣ ሳመው ይላል። ክብር ለአምላካችን ይሁን። አሜን እንላለን። ሌላው ለልጆቻችን የምናሳየው ነገር ቢኖር ፍቅር ነው። አንድ ነገር እንድናውቅ የሚያስፈልግ ሰይጣን ሁሉን ነገር ማስመሰል ይችላል። ሁሉን ነገር ሰይጣን ትንቢት መናገር ይችላል። ሰይጣን ልሳን ወገኖቼ መናገር ይችላል። ሰይጣን ብዙ ብዙ ነገሮች እናንተ ክርስቲያኖች አደረጉ የሚባለውን ነገር ሁሉ ማድረግ ይችላል። ሰይጣን አንድ ነገር ማድረግ እንደማይችል ታውቃላችሁ። ሰይጣን ማፍቀር አይችልም። በምንም አይነት መንገድ ይሄ የእሱ personality አይደለም፣ አይችልም። ከሰይጣን ፍቅር ማግኘት አይቻልም። ስለዚህ ብዙ ጊዜ እንዴት ወደ እግዚአብሔር ቤት መጣን ብላችሁ ራሳችሁን ብትጠይቁ ከፍቅር የተነሳ መጣን። ልጁ ኢየሱስ ክርስቶስ በመስቀል ላይ ከከፈለልን ዋጋ የተነሳ ወገኖቼ፣ ከዛ የመስቀል ፍቅር የተነሳ እያንዳንዳችን እያለቀስን ወደ እግዚአብሔር ቤት መጣን። ጠላቶች ሳለን ጌታ ወደደን። እኔና እናንተ የተጠላን ሳለን፣ በሰዎች ባልታየን ጊዜ፣ ማንም ባልፈለገን ጊዜ እግዚአብሔር ተመለከተን። ይሄ ፍቅር በእግዚአብሔር ቤት ውስጥ ዛሬ ባሪያ አድርጎናል። ክብር ለአምላካችን ይሁን። ክርስቲያን ወንድሞች ሆይ፣ የምታመልኩት፣ የምታገለግሉት፣ የምታከብሩት ከእግዚአብሔር ፍቅር የተነሳ ከሆነ እውነተኛ ነገር ነው፣ ከውስጥ የሆነ ነገር። ልጆቻችንን የምንጸልይላቸው ከፍቅር የተነሳ ነው የምንጸልይላቸው። ልጆቻችንን ምን አድርገን ነው ወደ ቤቱ የምናመጣው ከተባለ ፍቅርን በመስጠት ብቻ ነው። እንደ ፍቅር ትልቅ ጉልበት ያለው ነገር የለም። ይሄ ፍቅር ልጆቻችንን ይማርካል። አያችሁ፣ ይሄ ፍቅር ገና ባየው ጊዜ ምን አቀፈው፣ ሳመው። ወገኖቼ ምንድን ነው የአባቱን ፍቅር በዚህ ቦታ ላይ እንመለከታለን። የጠፋው ልጅ ወገኖቼ በወላጆቹ ልብ ውስጥ ወገኖቼ ነበረ። እሱ ይሂድ እንጂ ይሄ ፍቅር ግን በቤተሰብ ውስጥ አለ። አንዳንድ ወላጅ የራሱ ጉዳይ ለምን አይሞትም ብሎ የሚደመድም አለ። ክርስቲያን ወንድሞች ሆይ እባካችሁ ከዚህ ነገር በጌታ በኢየሱስ ክርስቶስ ስም ውጡ። ልጆች ወደው ወደዛ ነገር ውስጥ አይገቡም፣ ተታለው ይገባሉ። ስለዚህ ይሄ ፍቅር ሁል ጊዜ ምን ሊሆን አይተናቸው ልናዝንላቸው፣ ይሄንን ፍቅር ሁል ጊዜ እኔና እናንተ ልንሰጣቸው ይገባል። ይሄ ፍቅር ከማንም ሊያገኙት፣ ከዓለም ሊያገኙት አይችሉም። ከአሳማ ወገኖቼ ጠባቂዎች ሊያገኙት አይችሉም። ከአሳማ ባለቤቶች ሊያገኙት አይችሉም።
ይሄንን ግን በአባታቸው ቤት ብቻ ይገኛል። ክብር ለአምላካችን ይሁን። ከዚህ የተነሳ ነው የእግዚአብሔር ቤት የፍቅር ቤት መሆን ያለበት። እኔና እናንተ መታወቂያችን ፍቅር መሆን ያለበት ከዚህ የተነሳ ነው። የፍቅር ቤት ይማርካል። እግዚአብሔር የማረከን በሽጉጥ ወገኖቼ፣ በፈንጂ አይደለም። እያንዳንዳችንን ጌታ የማረከን በፍቅሩ ነው። ክብር ለአምላካችን ይሁን። አሜን እንላለን ወይ? ስለ እግዚአብሔር ፍቅር እጅግ አድርገን እግዚአብሔርን ወገኖቼ ልናመሰግን ያስፈልጋል። ጌታ እኛን የማረከን ከፍቅሩ ነው። አንድ ልጁን በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለምን ወዷል። ኢየሱስ በመስቀል ላይ ከከፈለው ዋጋ የተነሳ ዛሬ እኔና እናንተ ሕይወታችንን ለእርሱ ሰጠን፣ ደስ ብሎን እናገለግለዋለን። የአምላካችን የእግዚአብሔር ስም ብሩክ ይሁን። ፍቅር ጉልበት አለው። ፍቅር የኃጢአትን ብዛት ምን ያደርጋል? ይሸፍናል። መጽሐፍ ቅዱሳችን የሚለን ይህንን ነው። ስለዚህ እንደ አባት ልናደርግ የሚያስፈልገው ነገር አዘነለት፣ ሮጦም አቀፈው። አዎ፣ ልጆች ሊያጠፉ ይችላሉ። ግን ይሄንን ፍቅር ከቤተሰብ ዛሬም ነገም ዓመታት ቢቆይ ዓመታት ልንወዳቸው ይገባል። ይሄንን ነገራችንን እኔና እናንተ ከያዝን አንድ ቀን ልጆቻችንን ገንዘብ እናደርጋቸዋለን። የአምላካችን የእግዚአብሔር ስም ብሩክ ይሁን። ኧረ አሜን። እግዚአብሔር የተመሰገነ ይሁን። ስለዚህ አባትየው ምን አደረገ? ሮጠና አቀፈው ብሎ ሲናገር እንመለከታለን። እግዚአብሔር የተመሰገነ ይሁን። ከርቀት፣ የሚገርመው ገና ከርቀት ሲመለከተው ሮጠ አባትየው ወደ ልጁ። የሚገርም ነገር ነው። ምናልባት እንዲሁ ሳስበው ይሄንን ሐሳቡን ስትመለከቱት እንደገና ሌላ ብር ሊጠይቀኝ ነው ወይ የመጣው ብሎ አላስበም። ግን እናስባለን እኮ እኛ። እንዴ ደግሞ ምን ፈልጎ መጣ? እቤት ሲመጣ አቅፈን አይደለም የምናደርጋቸው። ደግሞ ምን ፈልጎ መጣ? ምን ሊል ነው? ደግሞ ምን ቀረው እዚህ የሚል አስተሳሰብ በጌታ በኢየሱስ ክርስቶስ ስም ከኛ ላይ ይነሳ። በር ሲያንኳኳ አቅፈን ብንስማቸው፣ ያንን ፍቅር ብናሳያቸው፣ ሰው ናቸው፣ ድንጋይ አይደሉም። ልባቸው ወገኖቼ ይሰበራል። ምናልባት አንዳንድ ጊዜ እንደሱ አይነት ስህተቶች ይሰራል። ሰውየው ይቅርታ ለመጠየቅ አዝኖ ወደ ልቡ ተመልሶ ሲመጣ በቤቱ ውስጥ የሚጠብቀው ነገር ግን ምንድን ነው? ገና ለሌላ ጭቅጭቅ ቁጭ ብሎ ለመነጋገር ከመግባትህ በፊት እዚህ ቤት ቁጭ ብለን እንነጋገር፣ ከመግባትህ በፊት ይህንን ነገር ማድረግ ያለብን እንዲህ ነው ብለን የምንለው ነገር ታውቃላችሁ፣ ልጆቻችንን ሊያሸሻቸው ይችላል። ዛሬ ከሰይጣን እንድንታደጋቸው ቢያጠፉም እንድንቀበላቸው እግዚአብሔር ይርዳን። ኧረ አሜን። እግዚአብሔር የተመሰገነ ይሁን። ልጁን ወገኖቼ ሮጠ፣ አቀፈው። ከዛን በኋላ ምን አደረገው? ወደ ቤቱ፣ እግዚአብሔር አምላክ የተመሰገነ ይሁን። ወደ ቤቱ ሲያመጣው፣ ማለትም አቅፎ ይዞት ሲመጣ እንመለከታለን። የአምላካችን የእግዚአብሔር ስም ብሩክ ይሁን። የእግዚአብሔር ፍቅር እኔና እናንተን እንደማረከ ዛሬም ልጆቻችንን ወደ እግዚአብሔር መንግሥት ሊያመጣልን የሚችለው ከወላጆች የሚሰጥ ያልተቆጠበ ፍቅር ሊሆን ይገባል። ክብር ለአምላካችን ይሁን። ምን ማለት ነው? ቅድም እንደነገርኳችሁ ሳይሞት ልውረስህ ያለውን፣ ምናልባትም ሲሄድ ከዚህ በኋላ አልፈልግም ብሎ አመናጭቆ የሄደውን ልጁን ምን አደረገው? እንዲህ ብለሃል ብሎ አደለም ቁጭ ብሎ አነጋገረው የሚል፣ ገና ሲመጣ ምን አደረገው? አቀፈው። ዛሬ ከምንም በላይ ወገኖቼ ሰዎችን የሚመልስልን ነገር ቢኖር የእግዚአብሔር ፍቅር ነው። በተወደድንበት ፍቅር እንድንወድ እግዚአብሔር ይርዳን። አደለም ልጆቻችንን ወገኖቼ፣ ለሌሎች እንኳን ፍቅርን ማሳየትን የመሰለ ትልቅ ነገር የለም። ፍቅር ወገኖቼ ብዙ ሰዎችን ሕይወት የሚለውጥ ነገር ነው። የፍቅር ረሃብተኛ ናት ዓለም። የሰው ልጅ የፍቅር ረሃብተኛ ነው። ይሄንን ፍቅር ባገኘበት ቦታ ሰዎችን ወገኖቼ ምን ልታደርጉ ትችላል? ልታሸንፉ ትችላላችሁ።
ወደ እግዚአብሔር ቤት ልታመጡ ትችላላችሁ። ዛሬ ስንመሰክር ይሄንኑ ነው። ከፍቅር የተነሳ ልንመሰክር ያስፈልጋል። በዓለም ያሉትን የምንማርክበት መንገድ አንድ ነገር ነው። እሱም ከእግዚአብሔር ፍቅር የተነሳ እነዚህን ልጆች፣ እነዚህን ወገኖቼ፣ በዓለም ያሉትን ሰዎች እንድንማርክ የእግዚአብሔር ቃል ይነግረናል። ክብር ለአምላካችን ይሁን። ተስፋ ሳንቆርጥ መጸለይ፣ ሁለተኛ ፍቅርን ማሳየት፣ ሶስተኛው በዚህ ክፍል ላይ ከቁጥር 21 እስከ 24 ላይ የሚናገረው ነው። ተመልከቱ፣ ይህን ተናግሬ ሐሳቤን ጠቀልላለሁ። እንደዚህ ይላል፣ ልጁም አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም አለም። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለውን ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡ። የሰባውን ፍሪዳ አምጥታችሁ እረዱ፣ እንብላም ደስ ይበለም። ይህ ልጄ ሞቶ ነበር፣ ደግሞም ሕያው ሆኗል፣ ጠፍቶ ነበር ተገኝቷል፣ ደስም ይላቸው ነበረ። ክብር ለአምላካችን ይሁን። አባቴ ሆይ በሰማይና በምድር በድያለሁ፣ ከእንግዲህ ምን ልጅ ልባል አይገባኝም። የሚገርም ነገር ነው። አባትየው ይሄ ልጁ የሚናገረውን ነገር አልጠበቀም። ያደረገው ነገር ቢኖር አገልጋዮቹን ሂዱ ሂዱና በፍጥነት ካባ አምጡለት፣ ቀለበት አምጡለት፣ ጫማ አምጡለት፣ ይደረግለት። ይሄ አሮጌው ነገርን ወገኖቼ ከእሱ ላይ ይውደቅ እያለ አባትየው የሚያደርገው ነገር ሌላ፣ ልጁ የሚናገረው ነገር ሌላ። የእሱን ኑዛዜ ቁጭ ብሎ አልጠበቀም። ይሄ የአባት ልብ ነው። ኑዛዜ ለመስማት ወገኖች አይደለም የተጠራ ነው። እዚህ ክፍል ላይ ሶስተኛው ነገር ይቅርታ ነው። ክብር ለአምላካችን ይሁን። እኔና እናንተ በይቅርታ መንፈስ እንድንመላለስ እግዚአብሔር ይርዳን። ይቅርታ የብዙ ሰዎችን ሕይወት ይለውጣል። ይቅር ተብለናልና ይቅር ማለት አለብን። እግዚአብሔር እኛን ይቅር ያለንን ነገር እስቲ አስቡት። ብዙ ሰዎች ወገኖቼ ይቅር የተባሉትን ነገሮች፣ የሰሩትን ስራዎች በሙሉ ወገኖቼ ብንመለከት የምን እግዚአብሔር ያንን ሁሉ ነገር ቁጭ ብሎ ሂሳብ ሲደራደር አይደለም የምትመለከቱት። አምላካችን እግዚአብሔር ኃጢአታችንን ሁሉ ወገኖቼ ይቅር ብሎ እኔና እናንተን ወገኖቼ ምን አደረገን? አዲስ ፍጥረት አደረገን። ክብር ለአምላካችን ይሁን። ኧረ አሜን። አንዳንድ ሰው እኮ ያደረገው ኃጢአት ቢጻፍ ምን በጣም የሚያስገርም ነው። ማንም ሰው አይጠጋው በእግዚአብሔር ቤት ውስጥ። ነገር ግን ኃጢአታችንን ወደ ጓዳ አድርጎ እኛን በአደባባይ ያቆመ የሰራዊት ጌታ እግዚአብሔር ስሙ ይባረክ። ኧረ አሜን። እግዚአብሔር የተመሰገነ ይሁን። ለምንድን ነው ይሄንን ያደረገው? እኔ በጣም ደስ የሚለኝ ይሄ ነው። ለምንድን ነው የአባቱ ልብ እንደዚህ የሆነው ብላችሁ ስትመለከት አባቱ ተመልከቱ፣ ልጄ ምን አለ? ሞቶ ነበረ። ልጄ ሞቶ ነበረ፣ አሁን ግን ሕያው ሆኗል። ከሞት ወደ ሕይወት ለሚመጣ ሰው የሚደረግ አቀባበል ነው ያደረገለት። ቀላል ነገር አይደለም ከሞት ወደ ሕይወት መምጣት። እግዚአብሔር ይመስገን። እግዚአብሔር ይቅር ያለን እኮ እኔና እናንተን ከጨለማ ወደሚደነቅ ብርሃን ነው ያመጣ። ከጥፋት ወገኖቼ እኔና እናንተን ወደሚያስገርም ነገር ነው። ከዚህ የተነሳ ትልቅ ድግስ ይደረጋል። ክብር ለአምላካችን ይሁን። አንድ ነፍስ ወደ እግዚአብሔር መንግሥት በመጣች ጊዜ መጽሐፍ ቅዱስ እንደሚለን በመላእክት ዘንድ ምን ይሆናል ይላል? ትልቅ ደስታ ግብዣ ይደረጋል። ለምን? ከሞት ወደ ሕይወት ስለመጣች፣ ከጨለማ ወደ ብርሃን ስለመጣ። ክርስትና ወይም ጌታን መቀበል፣ ወደ እግዚአብሔር ቤት መምጣት ቀላል ነገር አይደለም። ትልቅ ነገር ነው። የከበረ ነገር ነው። ከሞት ወደ ሕይወት ወገኖቼ መሻገር፣ ከሞት ወደ ሕይወት ያሻገረን የሰራዊት ጌታ እግዚአብሔር ስሙ ይባረክ። ኧረ አሜን። እግዚአብሔር የተመሰገነ ይሁን። ስለዚህ ትልቅ ድግስ ይደረግለት ብሎ በዚህ ቦታ ላይ ሲናገር እናያለን። የአምላካችን የእግዚአብሔር ስም ብሩክ ይሁን። ቁጭ ብለን እንነጋገር። እስቲ አሁን ያለህን ነገር ንገረኝ፣ ከዚህ በኋላ አልመለስም ትላለህ ወይ ምናምን ብሎ ቃል ሲያስገባው፣ ወረቀት ጽፎ ሲያስፈርመው አንመለከትም። ክብር ለአምላካችን ይሁን። ኧረ አሜን። ዛሬ በትዳር ውስጥ ወገኖቼ፣ ዛሬ በጓደኝነት፣ ዛሬ በቤተ ክርስቲያን፣ ዛሬ በአገልግሎት ውስጥ ይቅርታ እጅግ በጣም አስፈላጊ ነገር ነው። ይቅርታ ማለት ወገኖቼ ይቅርታ ነው። ይቅርታ ማለት መተው ነው።
ክብር ለአምላካችን ይሁን። ስለዚህ በዚህ ክፍል ላይ የምንመለከተው ይሄንን፣ እሱ እኮ የመጣው የአባቴ ቤት ምግብ የሚተርፋቸው እንደነሱ ባሪያ ሆናለሁ ብሎ ነው የመጣው። የሚገርም ነገር፣ እንደነሱ አገልጋይ ባሪያ እሆናለሁ፣ እንደነሱም ደግሞ እነሱ ከሚበሉት ምግብ እበላለሁ ብሎ ነው የመጣው። አባቱ ግን ሙሉ ለሙሉ በዚህ ክፍል ላይ ይቅርታን ሲያደርግለት እንመለከታለን። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። አሁን ምን አረገ? ይሄ ይቅርታው ሙሉ እንዲሆን ሶስት ነገሮችን ሲያደርግ እናያለን። ቀለበት አድርጉለት፣ ካባ የተለየ ልብስ አምጡና አልብሱለት፣ ለእግሩ ደግሞ ጫማ አድርጉለት ብሎ ሲናገር እናያለን። የአምላካችን የእግዚአብሔር ስም ብሩክ ይሁን። ይሄ እጅግ በጣም አስፈላጊ ነገር ነው። እነኚህ ሶስቱን ነገሮች ተናግሬ ይጠቀልላል። እግዚአብሔር ኃጢአታችንን ይቅር ይላል። እግዚአብሔር የተመሰገነ ይሁን። ኃጢአቱን የሚናዘዝ ከሆነ ወገኖቼ፣ እያንዳንዱ ሰው ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ምንድን ነው? ጻድቅ ነው ብሎ የእግዚአብሔር ቃል ሲናገር እንመለከታለን። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ ምን ምን እንዳደረገው እንመልከት። ካባ፣ ቀለበትና ጫማ እንዳደረገለት እንመለከታለን። ለምንድን ነው ካባ? የምን ምልክት ነው ካባው ብለን ስንመለከት፣ ካባ በዚህ ክፍል ላይ የምንመለከተው የክብር ምልክት እንደሆነ ነው። ይሄ ልጅ ምንድን ነው የምናደርገው? ከድርጊቱ የተነሳ ቤተሰቡን ያዋረደ፣ ራሱን ያዋረደ እንደሆነ እንመለከታለን። ራሱን ያዋረደ ነው። ከዚህ የተነሳ አባቱ በክብር እንደገና ሲያለብሰው እንመለከታለን። ሃሌሉያ! አስገራሚ አምላክ እግዚአብሔር አምላክ የተመሰገነ ይሁን። ተመልከቱ፣ ይሄ ሰው ተሸንፎ ወድቆ ያለ ልጅ ነው። በቤቱ ውስጥ ወገኖቼ፣ ይሄ ልጅ እንደገና በክብር አባቱ ልጅ ሲያደርገው እንመለከታለን። የአባቱን ከሁሉ የተሻለ ካባ አምጡና አልብሱት። እግዚአብሔር ይመስገን ወገኖቼ፣ ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ምን ብሏቸዋል? ጎድሏቸዋል። ኃጢአትን በመስራታችን ምክንያት የእግዚአብሔር ክብር ነበር የጎደለ። ጌታን ስንቀበል ግን መጀመሪያ ወገኖቼ እግዚአብሔር ያለበሰን ክብሩን ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። አሜን እንላለን ወይ? የእግዚአብሔር ክብር የጎደለን ሰዎችን እግዚአብሔር ክብሩን አለበሰን። ዛሬ በእግዚአብሔር ቤት ውስጥ ወገኖቼ የለበስነው ልብስ የጽድቅ ልብስ ስላለ ነው። የኔና የእናንተን ቆሻሻ የመርገም ጨርቅ የሆነውን ጽድቃችንን ወገኖቼ፣ ውርደታችንን፣ ኃጢአታችንን ጌታ አንስቶ የእርሱን ወገኖቼ ነጭ ልብስ አለበሰን። የአምላካችን የእግዚአብሔር ስም ብሩክ ይሁን። የኔና እናንተን ያከበረ ጌታ ስሙ ይባረክ። ወገኖቼ እግዚአብሔር ፊት የከበርን ሰዎች ነን። ክብር ለአምላካችን ይሁን። ሁለተኛ ያደረጉለት ነገር ምንድነው? አባቱ ቀለበት አምጡለታል። እግዚአብሔር ይመስገን። ይሄ ቀለበት የስልጣን ምልክት ነው። ይሄ ቀለበት የኪዳን ምልክት ነው። ይሄ ቀለበት የታማኝነት ምልክት ነው። ይሄ ቀለበት የወዳጅነት ምልክት ነው። እግዚአብሔር አምላክ የተመሰገነ ይሁን። እዚህ ሰዎችን ስናጋባ ቀለበት ያደርጋሉ። ኪዳንን ለመጠበቅ ያደርጋሉ። እግዚአብሔር አምላክ የተመሰገነ ይሁን። በድሮ ጊዜም ደግሞ ቀለበት ወገኖቼ የስልጣን ምልክት ነው። ማህተም የሚደረገው በቀለበት ነው። የስልጣን ምልክትን እንደገና ምን ሲያደርገው እንመለከታለን። ከዚህ በኋላ እንደገና አባቱ ወገኖቼ ከልጁ ጋር ኪዳን ሲያደርግ እንመለከታለን። ሃሌሉያ! ምን አይነት ኪዳን? አንተ አሁንም ለዘላለምም ምኔ ነህ? ልጄ ነህ። ሃሌሉያ! ኧረ አሜን። አጥፍተሃል። በተለያየ ነገር ውስጥ ሄደናል። እግዚአብሔር እንደዚህ ይልሃል፣ አሁንም ለዘላለምም ልጄ ነህ። ክብር ለአምላካችን ይሁን። እግዚአብሔር ቀለበትን አደረገልን። እግዚአብሔር ስልጣንን ሰጠን። ለዚህ ነው ወገኖቼ ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? ስልጣንን ሰጣቸው ብሎ የእግዚአብሔር ቃል የሚናገረው። የአምላካችን የእግዚአብሔር ስም ብሩክ ይሁን። ቀለበትን ያደረገልን እግዚአብሔር ስሙ ይባረክ።
በአዲስ ኪዳን በደሙ ያሰረን ጌታ ስሙ ይባረክ። ለእኔና ለእናንተ ስልጣን የሰጠን ጌታ ስሙ ይባረክ። ከውርደት ያወጣን ጌታ ወገኖቼ ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ሶስተኛ ያደረገለት ነገር እዚህ ክፍል ላይ የምንመለከተው እግዚአብሔር አምላክ የተመሰገነ ይሁን። ለእግሩ ምንድን ነው? ጫማ አደረገለት። ክብር ለአምላካችን ይሁን። ፈጥናችሁ የተሻለውን ልብስ አምጡና አልብሱት፣ ለእጁም ቀለበት ለእግሩም ጫማ ስጡት። ይሄም ጫማ ወገኖቼ፣ ይሄም ጫማ ምልክትነቱ የነጻነት ምልክት ነው። የባለቤትነት ምልክት ነው። በዛን ጊዜ ባሪያዎች በጫማ አያደርጉም። የቤት ልጆች ወይም ደግሞ ወገኖቼ የቤቱ ልጆች የሆኑት ናቸው ጫማ የሚያደርጉት፣ ባሪያዎቹ አያደርጉም። የልጅነቱን የነጻነት ምልክት የነበረውን የጣለውን ነገር ያወለቀውን ነገር ወገኖቼ ለባርነት ነው የመጣው። እሱ ግን እንደገና ለልጅነት ሲያደርገው እንመለከታለን። ነፃ ነህ፣ ከዚህ በኋላ ባለቤት ነህ፣ የዚህ ቤት አባል ነህ። ከዚህ በኋላ ወገኖቼ ይቅርታው ሙሉ ነው ነው የሚለው። ክብር ለአምላካችን ይሁን። ኧረ አሜን፣ ኧረ አሜን። አዎ ይቅርታው ምንድን ነው? ሙሉ ነው። ክብር ለአምላካችን። ጌታ ሲጠራን እኮ በግማሽ አልጠራን። ይቅርታው ምንድን ነው? ሙሉ ነው። ክብር ለአምላካችን ይሁን። ለተቀበሉት በስሙ ለሚያምኑት ለእነርሱ እግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ክብር ለአምላካችን ይሁን። ማንነታችን አልተገለጠም እንጂ የንጉሥ ልጆች ነን። ኧረ አሜን። ጌታ ይመስገን። የንጉሥ ልጆች ነን ብለን የማይሆን ትምህርት ውስጥ እንዳንገባ፣ ግን የንጉሥ ልጆች ነን። ክብር ለአምላካችን ይሁን። ኧረ አሜን። ጌታ የተመሰገነ ይሁን። እንደ ንጉሥ ልጅ እንኑር። የንጉሥ ልጆች ነን ብላችሁ አውሮፕላን ካልሆነ አልሄድም፣ እንዲህ አይነት መኪና ካልሆነ አልነዳም፣ እንደዛ ነገር ውስጥ እንድንገባ አይደለም። ነገር ግን እርግጡን የንጉሥ ልጆች ነን። ክብር ለአምላካችን ይሁን። አሜን እንላለን ወይ? ይሄ የምድር ቅራቅንቦ ሳይሆን ገና በሰማይ ትልቅም ክብር ያለን ሰዎች ነን። እግዚአብሔር በዚህ ምድር ደግሞ እግዚአብሔር ይባርካል። የአምላካችን የእግዚአብሔር ስም ብሩክ ይሁን። ስለዚህ ያለ መጨረሻ ላይ የሰባውን ፍሪዳ አምጥታችሁ ውረዱ፣ እንብላ፣ ምን ይበለን? ደስ ይበለን። የሚገርም ነገር ነው። ይሄ ጊዜ አሁን የደስታ ቀን ነው። ጌታ ይመስገን። ልጆቻችን ወገኖቼ የጠፉት ወገኖቼ የተሰናከሉት ወደ ኋላ የቀሩት ይመለሳሉ። በእግዚአብሔር ቤት ውስጥ ደስታ ይሆናል። በእግዚአብሔር ቤት ውስጥ ክብር ይሆናል። የሞቱት ይገኛሉ፣ ሕይወትን ያገኛሉ። የጠፋው ይገኛል። የአምላካችን የእግዚአብሔር ስም ብሩክ ይሆን። የኔና የእናንተ ጌታ ወገኖቼ አስገራሚ አምላክ ነው። ክብር ከዘላለም እስከ ዘላለም ለአምላካችን ይሆን። ቀለበቱ ወገኖቼ፣ ካባው፣ እንደገናም ጫማው የጸጋ ምልክት ነው። እንዲሁ ዳንን፣ እንዲሁ ተሰጠን። ይሄ ልጅ የሚገባ ሆኖ ሳይሆን የተሰጠው እንደዚሁ ነው የተሰጠን። እኔና እናንተም እንደዚሁ ነው የተሰጠን። በእግዚአብሔር ቤት ውስጥ ልጆች የሆንን እንዲሁ ነው። ክብር ለአምላካችን። ከእግዚአብሔር ዘላለማዊ ፍቅር የተነሳ በእግዚአብሔር ቤት ውስጥ ልጆች ሆነናል። የአምላካችን የእግዚአብሔር ስም ብሩክ ይሆን። ስለዚህ እዚሁ ነገሬን እጨርሳለሁ። እነዚህን ሶስት ነገሮች ይዘን ወገኖቼ በዚህ በአባቶች ቀን ልናደርገው የሚገባው ነገር ለጠፉት ልጆች፣ አጠገባችን ለሌሉት፣ ለጠፉት ወንድሞቻችን፣ ምናልባትም ደግሞ ከእግዚአብሔር ቤት ለሄዱት ልናደርገው የሚገባው ተስፋ ባለመቁረጥ ሁልጊዜ ልንጸልይ፣ ሁለተኛ ፍቅር ልናሳያቸው፣ ፍቅር፣ አሁንም ፍቅር፣ አሁንም ፍቅር። ወገኖቼ ፍቅር ያሸንፋል። አንድ ቀን ወደ እግዚአብሔር መንግሥት ይመጣሉ። ሲመጡ ደግሞ ሙሉ ለሙሉ ይቅርታ እንድናደርግላቸው፣ ያለምንም ወገኖቼ ቅድመ ሁኔታ ይቅር እንድንላቸው። እነዚህ ሶስት ነገሮች ምን አደረጉ? ልጁን በቤቱ ውስጥ ሲያኖሩት እንመለከታለን። እኔና እናንተን ከዓለም አምጥቶ ያኖሩን እነኚህ ናቸው። እግዚአብሔር ጠላት ሳለን ተመለከተን። አምላካችን እግዚአብሔር በፍቅር ተመለከተን። አምላካችን እግዚአብሔር ይቅር አለን። ዛሬ በእግዚአብሔር ቤት ውስጥ ወገኖቼ ቀረን። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። አሜን እንላለን ወይ? እግዚአብሔር ይርዳን። ከአምላካችን የእግዚአብሔር ስም ብሩክ ይሁን። በዚሁ መንፈስ ወደ ጌታ እራት እንሄዳለን። ግን መጨረስ ስላለብን ጸልየን እንጨርስና ከዛ እዚህ ያለነው ወደ ጌታ እራት እንሄዳለን። እግዚአብሔር አምላክ እየተመሰገነ ይሁን። ሁላችንም አንገቶቻችንን ዝቅ አድርገን እንጸልያለን። ክብር ለአምላካችን ይሁን። ሃሌሉያ። ዘላለማዊና ጻድቅ የሆንክ የሰራዊት ጌታ እግዚአብሔር ሆይ፣ ስለዚህ ሰዓትና ስለዚህ ጊዜ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። በዚህ ሰዓት ጌታ ሆይ፣ በቤተ ክርስቲያናችን ስላሉ ወንድሞች፣ አባቶች በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር ሆይ፣ የአባቶችን እግዚአብሔር አምላክ ሆይ፣ በእውነት አንተ ወንድሞች አድርገህ፣ እግዚአብሔር ሆይ፣ ወንድም አድርገህ፣ ባል አድርገህ፣ እግዚአብሔር አምላክ ሆይ፣ የቤት ራስ አድርገህ፣ እግዚአብሔር አምላክ ሆይ፣ አጎት አድርገህ፣ እግዚአብሔር ሆይ፣ በእውነት ስለሰጠህ እጅግ አድርገን እናመሰግንሃለን። አሁንም ወንዶች ልጆች ሁሉ ጌታ ሆይ ለተፈጠሩበት ዓላማ እንዲኖሩ እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በቤታቸው ራስ እንዲሆኑ፣ መሪ እንዲሆኑ፣ መንፈሳዊ መሪ እንዲሆኑ፣ እግዚአብሔር አምላክ ሆይ አንተን የሚያውቁ፣ አንተን የሚወዱ፣ የዘላለም አምላክ እግዚአብሔር አምላክ ሆይ ቤተሰባቸውን ወደ መልካም ነገር የሚመሩ እንዲሆኑ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አምላክ ሆይ የጠፉ ልጆችን በጌታ በኢየሱስ ስም በፊት ይዘን እንቀርባለን። አሁንም ጌታ ሆይ ይህ የጠፋው ልጅ እግዚአብሔር አምላክ ሆይ ወደ ልቡ እንደተመለሰ ባሉበት ቦታ ወደ ጠፉ እግዚአብሔር አምላክ ሆይ እነዚህ የጠፉ ልጆች ወደ ልባቸው እንዲመለሱ በኢየሱስ ስም እንጸልያለን። የዓለምን ነገር የሚያዩበት ዓይናቸው እግዚአብሔር አምላክ ሆይ አንተ ከሰጣቸው ከዘላለም ነገር ጋር እንዲያስተያዩ፣ እንዲመዝኑ፣ እግዚአብሔር ሆይ ወደ አንተ እንዲመለሱ በኢየሱስ ክርስቶስ ስም እንድትረዳቸው፣ እንድትነካቸው በኢየሱስ ስም እንጸልያለን። ጌታ ሆይ ብዙ ስምህን የተሸከሙ ታላቅነትን የሚናገሩ ልጆቻችንን በፊት ይዘን እንቀርባለን። በጌታ በኢየሱስ ክርስቶስ ስም ጌታ ሆይ በአንድም ይሁን በሌላ ተሰናክለው ከሄዱበት ነገር ሰው ከእንቅልፍ እንደሚነቃ ይህ የጠፋው ልጅ ወደ ልቡ እንደተመለሰ ወደ ልባቸው እንዲመለሱ በኢየሱስ ስም እንጸልያለን። በጌታ በኢየሱስ ክርስቶስ ስም ከዓይናቸው ላይ ቅርፊት እንዲነሳ፣ መንፈሳዊን ነገር እንዲረዱ በኢየሱስ ስም እጸልያለሁ። ዛሬም ጌታ ሆይ በወላጆቻቸው ስር ያሉ እግዚአብሔር አምላክ ሆይ ልጆች በናዝሬቱ በኢየሱስ ስም መንፈሳዊ ነገር እንዲገባቸው፣ አእምሯቸው እንዲከፈት፣ ከዚህ ዓለም መጥፎ ነገር ጌታ ሆይ እንዲጠበቁ በጌታ በኢየሱስ ስም አንተ እንድትጠብቃቸው በኢየሱስ ስም እንጸልያለን። እግዚአብሔር አምላክ ሆይ የጠፋን የምትመልስ፣ እግዚአብሔር የወደቀን የምታነሳ፣ የሞተን እግዚአብሔር አምላክ ሆይ ሕይወት የምትሰጥ ታላቅ አምላክ ስላለህን ስምህ ይባረክ። በናዝሬቱ በኢየሱስ ስም የመመለስ ዘመን ይሆንልን። እግዚአብሔር ሆይ የለውጥ ዘመን ይሆንልን። ወደ አንተ የመጠጋት ዘመን ይሆንልን። አባቶች፣ ቤተሰቦች፣ ወላጆችም ጌታ ሆይ በእውነት ተስፋ ባለመቁረጥ እንድንጸልይ፣ እግዚአብሔር አምላክ ሆይ በፍቅር ጌታ ሆይ ልጆቻችንን የጠፉትን እንድንመለከት፣ እግዚአብሔር አምላካችንና መድኃኒታችን ሆይ በይቅርታ እንድንመላለስ፣ እግዚአብሔር ሙሉ ለሙሉ ይቅርታን በማድረግ ልጆቻችንን እግዚአብሔር የጠፉትን ጌታ ወደ ቤት እንድንመልስ እንድትረዳን በኢየሱስ ስም እንጸልያለን። እባክህ ጌታ ሆይ ያንተን ልብ ስጠን። አሁንም ጌታ ሆይ የራሳችንን አጀንዳ የተደረገብንን ነገር ጥለን እግዚአብሔር አምላክ ሆይ የዘላለሙን ነገር እንድንመለከት ለልጆቻችን እንድንማልድ እንድትረዳን በኢየሱስ ስም እጸልያለሁ። ሁሉ ለስምህ ክብር ይሁን። እንግዲህ ጌታ ሆይ አባቶችን በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም እባርካለሁ። ወንዶችን በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም እባርካለሁ። ለተፈጠሩበት እግዚአብሔር አምላክ ሆይ ዓላማ ያንተን ክብር እግዚአብሔር ሆይ በቤት በኑሮ በስራቸው ቦታ ሁሉ እግዚአብሔር ሆይ በእውነት ሰርተው እንዲያልፉ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንጸልያለን። ስለ ሁሉም ነገር ተመስገን። ስለነበረን ጊዜ ተመስገን። ከዚህም በኋላ የሚኖርን የጌታ እራት ባርክልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።